ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? በዓለም ዳርቻ ሁሉ ያላችሁ የኢትዮጵያ ልጆች፣ የሀገሬ ልጆች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሰላም ነው። እንኳን ለአብይ ጾም፣ ለታላቁ አብይ ጾም በሰላም በጤና አደረሳችሁ። ክርስቲያን ኦርቶዶክሳውያን ወገኖቼ፣ እንግዲህ ጾሙ የኃጢአታችን የሚሰረይበት የንስሐ ጊዜ ያድርግልን፣ እንዲሁም የሀገራችን ሰላም የሚመጣበት ያድርግልን። እንግዲህ ደግሞ ለትንሣኤው ደርሰን ጾሙን ጨርሰን በሰላም ለትንሣኤው ደርሰን ደግሞ የምናየው ያድርገን። መላው የቻናሌ ቤተሰቦች እንኳን አደረሳችሁ፣ መልካም የጾም ጊዜ ብያለሁኝ። እንግዲህ ዛሬ ደስ የሚል ቀን ነበረ። ያው የአብይ ጾም መጀመሪያ ነው እና ደስ የሚል ቀን ነበረ እኔ ያሳለፍኩት። እናንተም እንደኔ እንዳሳለፋችሁ ተስፋ አደርጋለሁኝ። እና በነገራችን ላይ እኔ ቪዲዮ ፊት ቁጭ ስል ማለት ነው የሆነ እንከን ካለ ያንን ነገር ካለማስተካከል ወደኋላ አልልም እና ሀሳቤን እንዳልሰርቃችሁ ወይም ደግሞ ስትመለከቱኝ ሀሳባችሁ እንዳይሰረቅ ይቅርታ ጠይቃለሁኝ። ሀሳቤን እቀጥላለሁ ማለት ነው። እንግዲህ ዛሬ የመጣሁበት ትልቁ ነገር ስለ ሳባ ኢትዮና ስለ አብረን እንደግ ያው ቆይታ እናደርጋለን። በጎጃም ቲዩብ እንግዲህ ምሽት ላይ ተለቋለ የነበሩበትን ሁኔታና እንግዲህ የሳቢን ምላሽ የጨመረ ማለት ነው። እንግዲህ እናልፋለን ወደዛ ማለት ነው። ያው እኛ አስተያየታችንን፣ በተለይ እኔ አስተያየት መስጠት እወዳለሁ፣ ግድ ነው እና አሁንማ ሱስ እየሆነብኝ ነው አስተያየት መስጠት፣ ስህተቱን ስህተት እውነቱን እውነት ማለት በቃ የኔ ስራ እየመሰለኝ ነውና እንግዲህ እንደምታበረታቱኝ ተስፋ አደርጋለሁ። እስኪ ቪዲዮውን like በማድረግ የምታውኝ ማለት ነው የምታውኝ ሰዎች እስኪ like በማድረግ ቪዲዮውን እንጀምር። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ ምንድን ነው subscribe የምትለዋን በመጫን እንዲሁም ደግሞ የደወል button ኗን በመጫን all በማድረግ የዘወትር ቪዲዮዬ እንዲደርሳችሁ ማድረግ ትችላላችሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ደግሞ ከውጭ የመጣችሁ ማለት ነው ወዳችሁ ፈቅዳችሁ ማየት ፈልጋችሁ ወደ ቤቴ መታችሁ ቪዲዮን አይታችሁ like እንዲሁም ደግሞ በርቺ subscribe ለምታደርጉኝ በጣም ነው የማመሰግነው። የእውነት ቃላት የለኝም እና እውነት ሰሞኑን አሁን በራሳቸው ሰዓት ጓደኞቼ ወገኖቼ እየመጡ ነው ወደ ቤቴ ያሉትና ለምን አላመሰግናቸውም? ሁሌ ባመሰግናችሁ ራሱ ለኔ ምንም ማለት ነው እና ለእናንተ ደግሞ ምስጋና ይገባችኋል። አመሰግናለሁ። አላሳፍራችሁም። ዛሬ ላይ ስለ ሰው ላውራ እንጂ ነገ የተሻለ ነገር ይዤ እንደምመጣ ቃል እገባላችኋለሁኝና ወደ ቤት የመታችሁ እንዳታፍሩብኝ፣ እንዳታዝኑብኝ። አንዳንድ ጊዜ ከሰዎች ከሀሳባችሁ ተቃራኒ ሆኜ ልመጣ እችላለሁ። ምክንያቱም እኔ የማስበውና የማወራው እናንተ ደግሞ ለእናንተ ተቃራኒ ይሆናልና አንዳንድ ሰዎች ትናንትና በለቀቁ ቪዲዮ ላይ የተሳደቡ ሁሉ አሉና እኔ አማራን እየለያየው ሳይሆን አማራን የሚለያየውን ለይታችሁ እወቁ እያልኩ ስለሆነ ቅር አይበላችሁ እባካችሁ። እኔ comment መመለስ ፈልጌ አይደለም፣ ግን ላስታውሳችሁ እኔ ማርታ ከማንም ከምንም ነፃ ነኝ። ራሴን ወክዬ ራሴን ሆኜ እኔ ማርታን ሆኜ ነው የምሰራው። ማርታ ማለት ደግሞ ከምንም ነገር አስተያየቷን መስጠት ብቻ የምትችል፣ ሌላ ነገር ምንም ውስጥ ማውራትም መናገርም የማትፈልግ አይነት ሴት ነች እና የሀገራችን ጉዳይ ለሁላችንም ያሳስባል። አይኖ አውቃለሁኝ። ግን እነዚህ በአማራ በኢትዮጵያ ስም ሆነው የሚነግዱትና ንግዳቸውን እያጧጧፉ ያሉትን እኔ በማይ ሰዓት ያስገድደኛል፣ በቃ እንዲናገር እውነት ያስገድደኛል። እና ትናንት ያረኩት ይሄን ነው። ስለ አመዶሎም እውነታውን ነው የተናገርኩት። አመዶሎ ዛፍ ስር ከሚተኙት ጋር እየተኛ ነውና እዚህ ጋር መታችሁ ከስድብ ይልቅ እኔ የምታስረዱ ልረዳ እችላለሁ። እኔ በመነጋገር የማምን፣ የምትነግሩኝን ደግሞ በደንብ ጥልቀት ሰጥቼ ማየት የምወድ ሰው ነኝ። ዝም ብዬ ከላይ ከላይ እንደ ቆርቆሮ የምጮህ አይደለው። ይሄ ደግሞ በባህሪም ልታዩት የምትችሉ ነኝ። እኔ ረጋ ያልኩ ሰው ስለሆንኩኝ በጥልቀት ነገሮችን የማየት ባህሪ ያለኝ ማለት ነው። እና ከምሳደባችሁ ጋላ ምናምን ከምትሉ እኔ ጋላ አይደለሁ። እኔ አማራ ነኝ፣ ነፍጠኛ ነኝ። ይሄ ደግሞ አይደለም እንትኔ አይደለም ገጼ አይደለም ገጼ አይደለም ደሜ ይመሰክራል። እና ንጹህ አማራ ነኝ። ለዛውም ከወሎና ከሸዋ የተፈጠርኩኝ ማለት ነው። እና ምን ልላችሁ ነው፣ የተሳደቡ ሰዎች ስላሉ ነው። ይቅርታ ይሄን ቪዲዮ አስረዘምኩት ማለት ሀሳቡን ትቼ እዚህኛው ላይ ስላጠነጠንኩ ማለት ነው። Like በማድረግ ቪዲዮውን ጀምሮ ላለውኝ ወደ ሳባና አብረን እንደግ እንሂድ። እሺ ጓደኞቼ ተመልሻለሁኝ። አብረንና ሳባ እንግዲህ በቀደም ለታ ቀጠሮ ተይዞ ተገናኝተው እንደውም live ላይ እያለ እየመጣች ነው እየጠበቅኩ ነው ብሎ ነበረ። ያው አብረን እንግዲህ በቃሉ መሰረት ተገናኝተው ምግብ በልተው ጠጥተው ተጫውተው ለመለያየት በቅተዋል። እንግዲህ የሳባ እንትን ማለት አዲስ ሀሳብ ነው፣ አዲስ style ነው ብዬ ነው ያሰብኩኝ። ማለት አንድ ሴት ልጅ እምቢታዋን የምትገልጸው ያን ሰው በመራቅ ወይም ደግሞ አልመጣም አላገኝህም በማለት ነው እኛ የምናውቀው ወይም ደግሞ የኖርንበት ብዬ ልንገራችሁ። ሳቢ ግን ሄዳ ቁጭ ብላ አይ እኔ አልተመቸኸኝም፣ በቃ እኔ ከአንተ ጋር መቀጠል አልችልም ብለዋለች። እንግዲህ አብረን ደግሞ ይሄንን በቃ ምንም ሳይል መቀበል አልቻለም። ስለዚህ ተስፋ አለኝ ብሎ በተስፋ እየኖረ በነገራችን ላይ ስለ ቁም ነገሩ ስንመጣ እኔ አብረን እውነት አዝኛለሁ። እኔ ሳቢ እንዲህ ትላለች ብዬ በአካል አግኝታ አላሰብኩትም። ምን እንዳስጠረጠረኝ ታውቃለህ? ምናልባት prank ነው የሰራችሁት ብዬ ነው ያሰብኩኝ። ይህን እንዲጠረጥር አድርጎኛል። ብዙ ሰዎችም እንደዛ ሲሉ ስለነበረ እና ምንድነው አሰራራችሁ አሪፍ ነው። Prank ከሆነ እውነተኛ ከሆነ ደግሞ እንግዲህ አንተም ለአንተ ያላት ቆንጆ ሴት ትመጣለች እንስታለች። ምክንያቱም ምናልባት አንተ አታያትም፣ እሷ ልታይ ትችላለች። እሷ ያው ይሄ እንደዚህ ስለሆነ ህይወት ማለት ነውና አብረን ቅር ልልህ አይገባም ወይም ደግሞ ልታዘን አይገባም ለማለት እወዳለሁኝ። ሲቀጥል እንግዲህ ካር ማለት አለባበሱ አብረን እንዴ ቆይ አንተ ሙሽራ ሆነ አዲስ friend girlfriend ልታገኝ ስትሄድ እንደዛ ቲሸርት ተለብሶ ይኬዳል እና ይሄንን ለሌላ ጊዜ አዲስ ሰው ስትቀጥር ቆንጆ ሆነ ደህና ለብሰ ፏ ብለህ ጀነን ብለህ፣ የአማራ ወንድ እኮ ጅንኑ ነው። ጅንን ብለህ መተህ ቁጭ ብትል በቃ እዛው ስታይ ራሱ ሀሳቧን ትቀይር ነበረና ትንሽ ያ ነገር እንትን ብሎኛል። እኔ comment ላድርግህ ብዬ ነው፣ ሌላ ነገር አይደለም። ሳቢ ደግሞ እንግዲህ እና አንቺና የተንቢ ዩቲዩብ ገንዘብ ይከፍላችኋል፣ ታገኙበታላችሁ። ያው በ online marketing ኡም እንግዲህ አሪፍ ቢዝነስ እየሰራችሁ እንደሆነ እኔ እረዳለሁ። እና ግን ህይወት ያስፈልጋል፣ ህይወትን መኖር ያስፈልጋል። እኔ እንደናንተ በ40 ዓመት ልጅ አልልም፣ ምክንያቱም እንደዚህ አይነት አስተሳሰብም የለኝም። ህይወት በደረጃ ነች። ሁሉ ነገር በአንዴ አትሟላም። ይህ የኔ አስተሳሰብ ነው። ብዙ ሴቶቻችን ብዙዎቹ በልጅነት ወደ ፍቅር ዓለም ይገባሉ። ብዙዎቹ ደግሞ የተወሰኑት ደግሞ እንደዚህ እንደናንተ አናሳ ቁጥር ያላቸው እድሜያቸው እስኪሄድ ድረስ ገንዘብን በማባረር ወይም ደግሞ ምንድን ነው የሚባለው ይሄ ሀብትን በማባረር የሚኖሩ ሰዎች አሉ። ግን በኋላ ላይ ይቆጫቸዋል። ከዚህም በፊት አንስቻት የማቅ አንድ እህታችን አለች። እኔ አዲስ አበባ ተከራይቼ የምኖርበት ቤት ውስጥ የነበረች፣ እንደዚህ እንደኛ አረብ ሀገር ነበር የምትሰራው እና ምን የመሰለ ቤት ለቤተሰቦቿ ገንብታለች፣ ሰርታለች። እዛ ቤት ውስጥ ነው ማገኛት። ግን ለተወሰነ ዓመታት እስር ቤት በአረቡ ዓለም ላይ ስትኖር እስር ቤት ቆይታ ነበረ እና እንትን ላይ ፕላት ላይ ወይም ደግሞ ሴራሚክ ላይ ነበረ የምተኛው የምትቀመጠው እና ሰውነቷ ሽባ ሆኖ ሰውነቷ እንትን ጅማቷ ነው የሚባለው አልታዘዝም አለ። የነበረው ጓደኛዋ ራሱ ሌላ ሴት ነው ስትመጣ ያገባውና ሁሌ በቁጭት ነው አሁን ላይ የምትኖረው። Already 40 ቤት ገብታለች ልጅቷ እና እድሜያችሁ ሳይሄድ ብታገቡ የተሻለ ነው ብዬ አስባለሁ። እኔ ምንጊዜም እንደምለው ከባለቤቱ በላይ ያወቀ ቡዳ ነው እላለሁ እና ከባለቤቱ በላይ የሚያውቅ ቡዳ ነው ስለሚባል እናንተም ስለ ራሳችሁ ታውቃላችሁ። የተንቢም ብትሆን እንግዲህ ብታገባ በቃ እድሜያችሁ ነው ይህ ሰዓት። ገንዘብ መቼም ቢሆን 10 አይሞላም ማለት ዓለም አትሞላም። እንደዚህ ናት ህይወት፣ በ9 ነው ሁሌም ማለት ነው፣ በደረጃ ነው። ሁሉንም ነገር አንዴ ያደርገዋለሁ ማለት አይቻልም። የተባረኩ ባልና ሚስቶች እኮ ቤታቸው ይሞላል፣ በበረከት በሰላም ሲሞላ ገንዘብም ይመጣል፣ የሰራችሁት ሲባረክ ማለት ነው። ግን ገንዘብን ብቻ ማሯሯጥ እንደኔ ትክክል ነው ብዬ አላስብም እና የኔ አስተያየት ነው ሳቢ። ምክንያቱም አብረን በጣም እንቁ የሆነ ሰው ነው። አመለጠሽ ብዬ ነው የማስበው። አመለጠሽ። ምክንያቱም ረጋ ያለ ብዙ ማሰብ የሚችል በዛ ላይ እውቀት ያለው መስራት የሚችል ጎበዝ ታታሪ ነው እና አንድ ቁጭ ብለው ከአረብ ሀገር የሚሄዱ እህቶቻችንን የሚበሉ የሚዘርፉ ልብ አድርገው የሚበሉ አሉ አይደል? እንደ ወንድሞቻችን እንደዚህ አይነት ወንድሞች ሲገኙ ደግሞ ማግባት የኛ ግድ ነው። እውነቴን ነው የምላችሁ። በተለይ ሴት ልጅ በእድሜዋ ግብታ ለልጅሽም ቢሆን እድሜሽ ከሄደ በኋላ ሆርሞንሽ ለልጅሽ የሚሰጠው የእንትን ምንድን ነው ይሄ ጤናማ እንትን አናሳ ነው የሚሆነው ከ35 በላይ ስንሆን ማለት ነው። ስለዚህ ልጆቻችን ወይ አይናቸውን ወይ ደግሞ አካል ጉዳተኛ ወይም ደግሞ አይምሮ ላይ ብዙ ነገር ላይ ጉዳተኛ ሆነው ይፈጠራሉ። ልጆቻችንንም አንጉዳቸው፣ በቀናት እንውለድ። እውነቴን ነው የምላችሁ። በ25 እስከ 30 የሚወለዱ ልጆች ንቁዎች ናቸው። አይምሯቸው perfect ነው። የፈለጉትን መያዝ የሚችሉ ናቸው። እና ወሬ አላበዛ ምንድነው ወሬ ሲበዛ ባህያ አይጫንም ይባላል። እና ግን በጊዜ አግብተሽ ልጅ ብትወልጂ የተሻለ ነው ብዬ አስባለሁ። ከአብረን ጋር ብትተዋወቂ ጊዜ ሰተሽው ብታዩ እንደኔ ደስ ይለኛል። ስለና አብረንና ስለ ማነው ሳባ ይዤላችሁ የመጣሁት ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። Like ማድረግ አትርሱ። እንዲሁም ደግሞ ለቤት አዲስ የሆናችሁ ቅድም እንዳስታወስኳችሁ አሁንም ላስታውሳችሁና subscribe ማድረግ አትርሱ። የደውል ምልክቷንም ማብራት አትርሱ። ስለምትከታተሉኝ አመሰግናለሁ። Comment ብትሰጡኝ ደግሞ የበለጠ እኔ አዲስ ነገር እየፈጠርኩኝ በራሴ ስራ ለመምጣት እሞክራለሁ ማለት ነው። በቤቴ ውስጥ ያላችሁ እንግዲህ ከ5,000 ከ6,000 በላይ ተከታይ አለኝ። እነዚህ ተከታዮች ግን ምንም ማለት ያን ያህል ነው view ዌ not subscribe ያደረጉኝ not subscribe ነው የሚለኝ በብዛት የሚያዩኝ ማለት ነው። እና subscribe ያረጋችሁኝ ሰዎች ብታዩኝ እኔ ደስ ይለኛል፣ comment ብታደርጉኝ። ለዛሬ ያስኩት ይህን ይመስላል። ወዳችኋለሁ። ሰላም ሁኑልኝ። Bye bye።